ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ቴምርን በወተት መጠቀም በትዳር ውስጥ ላላችሁ ጥንዶች የሚሰጣችሁን መሰረታዊ ጥቅሞች በዛሬ ቪዲዮ ላይ ገልጽላችኋለሁ ማለት ነው። በተለይ ትዳር ውስጥ ሆናችሁ በትዳር ውስጥ በሚፈጠሩ ግንኙነት ወቅቶች ላይ መጣጣም ላልቻላችሁ፣ በመቸገር ውስጥ ላላችሁ ወንዶችም ሴቶችም ትዳራችሁን በእንደዚህ አይነት መንገድ በትዳር ውስጥ ለሚፈጠሩ ወሲባዊ ችግሮች እንዴት መፍታት እንችላለን ቴምርና ወተትን በመጠቀም በዛሬ ቪዲዮ ላይ እሱን ሀሳብ አሳውቃችኋለሁ። በዋነኝነት በተለይ ሶስት ችግሮችን በመሰረታዊ መንገድ ይፈታል። እነሱ ችግሮች ምንድን ናቸው? መፍትሄዎች ውስጥ በምን አይነት መንገድ ነው የሚሉትን ሀሳቦች በዛሬ ቪዲዮ ላይ አሳውቃችኋለሁ ማለት ነው። ጠቃሚ መረጃዎችን እንደምታገኙበት ተስፋ አደርጋለሁ። በምን አይነት መንገድ ነው መጠቀም ያለብን እሱንም ጭምር አሳውቃችኋለሁ። ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ማንኛውም አይነት ጥያቄዎች፣ የጤና ጥያቄዎች፣ ከወሲብ ጋር በተገናኘ ለሚነሱ ጥያቄዎች ምላሾች የምታገኙበት ቻናል ነው። ቻናሉን subscribe ብታደርጉት ከጎን ያለችውን የደውል ምልክት አንዴ ብትጫኑ ብዙ መረጃዎችን ታገኛላችሁ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እገባለሁ። በዛሬ ቪዲዮ ላይ ቴምርን በወተት በመጠቀም እንዴት አድርገን ወሲባዊ ችግሮች መፍታት እንደምንችል እናያለን። እንደ አጠቃላይ አንድ ቴምር ስንጠቀም በውስጡ ልናገኛቸው የምንችላቸው በጣም ብዙ መሰረታዊ ጥቅሞች አሉት። ለምሳሌ ያክል 100 ግራም ቴምር፣ በነገራችን ላይ አንድ ቴምር፣ average size ያለው አንድ ቴምር ከ0.0875 ግራም የሚያክል የመመዘን አቅም አለው። አንድ average size ያለው የቴምር ፍሬ ወይም ደግሞ ቴምሩ 0.0875 ግራም ይመዝናል። አሁን ለምሳሌ አንድ ሰው 100 ግራም ቴምር ቢጠቀም አሁን የምጠቅሳቸውን የምግብ ንጥረ ነገሮች በውስጡ ይይዛል። ለምሳሌ ያክል 100 ግራም ያለው ቴምር በውስጡ 227 ካሎሪ አለው። ወደ 75 ግራም የሚደርስ ካርቦሃይድሬት አለው። ወደ 7 ግራም የሚደርስ ፋይበር አለው። በተለይ 7 ግራም የሚደርስ ፋይበር አለው። ወደ 2 ግራም የሚደርስ ፕሮቲን አለው። ከዛ ባለፈ ደግሞ ፖታሽየም አንድ ሰው በቀን ከሚጠቀመው፣ አንድ ሰው በቀን ይሄን ያክል ፖታሽየም ቢጠቀም ይሻላል ተብሎ ከሚነገሩ ይዘት ውስጥ 20 percent ኡ በዚህ ውስጥ ይገኛል። ማግኒዥየም ወደ 14 percent ኡ አንድ ሰው በቀን ቢጠቀመው መልካም ነው ከሚባለው የማግኒዥየም ይዘት በ100 ግራም ቴምር ውስጥ ወደ 14 የሚገኘው percent እዛ ውስጥ አለ። ከዛ ባለፈ copper፣ iron በተመሳሳይ ሁኔታ በውስጡ ማግኘት እንችላለን። አሁን የጠቀስኳቸው እነዚህ ንጥረ ነገሮች ቫይታሚኖች በጣም መሰረታዊ ጥቅም አላቸው። በተለይ ከግንኙነት ጋር በተገናኘ ቀጥተኛ ግንኙነት ያላቸው ይዘቶች አሉ። ለምሳሌ ያክል ማግኒዥየምን ማየት እንችላለን። ቫይታሚን B6ን ማየት እንችላለን። እንደዚህ አይነት ይዘቶች ፋይበርን ማየት እንችላለን። እነዚህ ይዘቶች በጣም ቀጥተኛ የሆነ ግንኙነት አላቸው። ለአንድ ሴት የሆነ ለአንድ ወንድ ለጤናማ ከግንኙነት ጋር በተገናኘ ሁኔታዎችን ማድረግ እንዲችሉ አሁን የጠቀስኳቸው እነዚህ ንጥረ ነገሮች መሰረታዊ ግንኙነት አላቸው። ለምሳሌ ያክል ከዚህ በፊት አብራርቼዋለሁ። ከማግኒዥየም እና ከዚንክ ጋር በተገናኘ ያሉ ንጥረ ነገሮች ሚኔራሎች ለወንድ ልጅ እንዴት እንደሚጠቅሙ ተናግሬያለሁ። ለምሳሌ ያክል ከቴስቶስትሮን ሆርሞን ጋር በተገናኘ አንድ ወንድ ልጅ ላይ ቴስቶስትሮን ሆርሞን መጠን ዝቅ ሲል ከዛ ጋር በተገናኘ ሊፈጠሩ የሚችሉ ችግሮች አሉ። የብልት አለመቆም በሉት፣ ከዛ ባለፈ ፍላጎት ማጣት፣ እንደዚህ አይነት ችግሮች በእንደዚህ አይነት ምክንያት ሊፈጠሩ ይችላሉ። አንድ ሰው በውስጡ ሊይዘው የሚገባው የማግኒዥየም እና የዚንክ መጠን ዝቅ ሲል ከዛ ጋር በተገናኘ ቴስቶስትሮን መጠን ዝቅ ሊል ይችላል። አንድ ሰው በተፈጥሮ ሊሆን ይችላል፣ በተለያዩ ምክንያቶች። ለምሳሌ የቴስቶስትሮን መጠን ከሚቀንሱ ሂደቶች መካከል አንደኛው የምንጠቀማቸው መድኃኒቶች ናቸው። የተለያዩ በሽታዎች እንደዛ አይነት ሁኔታዎችን ሊፈጥሩ ይችላሉ። እንደዛ አይነት ችግሮችን በጤናማ መንገድ የቴስቶስትሮን መጠን ከፍ ከምናደርግበት ሁኔታዎች መካከል አንደኛው የማግኒዥየም እና የዚንክ ይዘት ያላቸውን ምግቦች ማዘውተር ነው። ቴምር ደግሞ በውስጡ ማግኒዥየም ይዘት አለው። አንድ ሰው በቀን ሊጠቀመው ከሚገባው ወደ 18 ወይ ደግሞ 14% የሚደርሰው ይዘት በ100 ግራም ቴምር ውስጥ እናገኘዋለን። አንድ ቴምር 0.0875 ግራም ሲመዝን 100 ግራም የሚመዝነው ቴምር ወይ 7 ወይ 8፣ በእነዚህ አይነት 8 ፍሬ ወይም ደግሞ 7 ፍሬ ግራም ያለው፣ 7 ወይም 8 ፍሬ ቴምር እስከ 100 ግራም ይመዝናል ተብሎ ደግሞ ይገመታል። ከዚህ ከ average ወስደን calculate ብናደርገው ማለት ነው። በአጠቃላይ እንዴት ነው ቴምርን በወተት መጠቀም ችግሮች መፍታት የሚችለው ስንል አንደኛ በዋነኝነት የሚፈታው ችግር ፍላጎት ማጣትን ነው። አሁን ከግንኙነት ጋር በተገናኘ ፍላጎት ማጣት ወንድም ላይ ሴትም ላይ ሊከሰት ይችላል። በተለይ ወንዶች ላይ ይሄ ችግር ሊከሰትባቸው የሚችልባቸው ብዙ አይነት ሁኔታዎች አሉ። አንደኛው ከአኗኗር ዘይቤ ጋር በተገናኘ ሊፈጠር ይችላል። በተለይ በጣም በብዛት አልኮል የሚጠቀሙ ወንዶች፣ ተጓዳኝ በሽታ የሚያጠቃቸው ወንዶች፣ ለምሳሌ ተጓዳኝ በሽታ ስንል እንደ ስኳር በሽታ፣ እንደ type 2 diabetes፣ እንደ blood pressure፣ ኮሌስትሮል መጠን ከፍ ማለት እንደዛ አይነት ሁኔታዎች ወንዶች ላይ ከግንኙነት ጋር በተገናኘ ፍላጎት ማጣትን፣ ከአንድ ጊዜ በላይ ግንኙነት አለማድረግ፣ መሀል ላይ ፍላጎት የማጣት እንደዛ አይነት ሁኔታዎችን ከሚፈጥሩ መሰረታዊ ምክንያቶች መካከል እነዚህ ናቸው። ይሄ ቴምር የምንለው ደግሞ በውስጡ ከቴስቶስትሮን መጠን ጋር በተገናኘ ያሉትን ችግር የሚፈታበት የራሱ የሆነ mechanism አለው። ለምሳሌ ያክል ቅድም እንደጠቀስኩት ቴምር ውስጥ በውስጡ ማግኒዥየም አለ። የማግኒዥየም አንድ ወንድ ልጅ ውስጥ ያለውን የቴስቶስትሮን መጠን ከፍ ከሚያደርጉ የንጥረ ነገሮች ይዘት ያላቸው ንጥረ ነገሮች መካከል አንደኛው ማግኒዥየም ነው። ማግኒዥየምን ቴምር ውስጥ እናገኘዋለን። አንድ ሰው ቴምርን መጠቀም ሲጀምር እንዴት ነው ከዚህ ከፍላጎት ማጣት ጋር ያለው ችግር የሚፈታው ስንል፣ ቅድም እንደነገርኳችሁ በዋነኝነት ፍላጎት ከማጣት ጋር በተገናኘ ለሚፈጠሩ ችግሮች በዋነኝነት ምክንያቱ የቴስቶስትሮን ሆርሞን መጠን ዝቅ ማለት ነው ብያችኋለሁ። አንድ ሰው ደግሞ ቴምርን በተጠቀመ ቁጥር ከቴስቶስትሮን ሆርሞን ጋር በተገናኘ ያሉት ማነሶች ይስተካከላሉ። በውስጡ የቴስቶስትሮን መጠን ከፍ እንዲል የሚረዱ ሚነራሎች ቴምር ውስጥ ስላሉ ያኛው መጠኑን ከፍ በማድረግ ከፍላጎት ጋር በተገናኘ ያሉ ችግሮችን የመፍታት አቅም አለው። ከዛ ባለፈ ደግሞ ከዚህ ከሆርሞን ጋር በተገናኘ በተለይ ከቴስቶስትሮን ሆርሞን ውጭ ከዚህ ከግንኙነት ጋር በተገናኘ የሚጠቅሙን የተለያዩ ሆርሞኖች አሉ። የእነሱ ሆርሞን መመንጨት ከቴምር ጋር በተገናኘ ያሉት ንጥረ ነገሮች ያግዟቸዋል። እንደዚህ አይነት ሁኔታዎችን በመፍጠር ከዚህ ከፍላጎት ማጣት ጋር በተገናኘ ያሉትን ችግር የመፍታት አቅም አለው። ሌላኛው ከዚህ ካለመቆም ችግር ጋር በተገናኘ ነው። አሁንም ያለመቆም ችግር በዋነኝነት ከቴስቶስትሮን ሆርሞን ጋር ነው የሚገናኘው። ነገር ግን ሌሎች ምክንያቶችም አሉ። አንድ ወንድ ልጅ ከግንኙነት ጋር በተገናኘ ያለመቆም ችግር የሚያጋጥምበት ምክንያቶች ከቴስቶስትሮን ባለፈ ሌሎች መሰረታዊ ምክንያቶችም አሉ። ለምሳሌ ያክል ደም ዝውውር ጋር በተገናኘ ማየት እንችላለን። በተለይ ለምሳሌ አንድ ሰው blood vessel ላይ ወይም ደግሞ artery ወይም ደግሞ blood vessel የምንላቸው የደም ዝውውርን የሚያሳልጡ ቧንቧ መሰል structure ኦች ናቸው። እነዛ ላይ ችግር ሲፈጠር፣ ለምሳሌ መጥበብ ሊሆን ይችላል፣ blockage ሲፈጠር ወደ ብልት አካባቢ ጤናማ የደም ዝውውር አይኖርም። እንደዛ አይነት ሁኔታዎች አለመኖር፣ ጤናማው የደም ዝውውር ወደ ብልት አካባቢ መምጣት አለመቻሉ እዛ አካባቢ በአግባቡ ስራ እንዳይሰራ፣ በአግባቡ function እንዳይደረግ ስለሚያደርግ እንደዛ አይነት ሁኔታዎች ያለመቆም ችግርን ሊፈጥር ይችላል። ቴምር ደግሞ በባህሪው በጣም አጠቃላይ ካሉት ከምንመገባቸው ነገሮች መካከል ከደም ዝውውር ጋር በተገናኘ ከሚረዱን በጣም መሰረታዊ ጥቅም ካላቸው ሁኔታዎች መካከል ቴምር አንደኛ ነው። ምክንያቱም ቅድም እንደጠቀስኩት ቴምር በውስጡ በጣም ብዙ ይዘት ያላቸው ሚኔራሎች አሉት፣ ቫይታሚኖች አሉት፣ antioxidant ኦች ሳይቀር አሉት። ስለዚህ ከዚህ ከ blockage ጋር በተገናኘ የሚፈጠረውን ችግር የመፍታት አቅም አለው። አንድ ሰው ቴምርን በየጊዜው ሲጠቀም ከደም ዝውውር ጋር በተገናኘ ያሉ ችግሮች የመፍታት ሁኔታ አላቸው። ቅድም እንዳልኩት አንደኛ ቴምር ውስጥ እንደ iron አለ፣ copper አለ፣ ማግኒዥየም አለ፣ ፖታሽየም አለ። እንደዚህ አይነት ሚኔራሎች ከደም ዝውውር ጋር በተገናኘ የራሳቸውን አስተዋጽኦ ማድረግ ይችላሉ። ከዛም ባለፈ ደግሞ በተለይ ቅድም የጠቀስኩት ኮሌስትሮል ምንለው ኮሌስትሮል መጠን በአንድ ሰው ላይ ከፍ ሲል ከኮሌስትሮል መጠን ጋር በተገናኘ እነዚህ vessel ኦችና artery ዎች ሊጠቡ ይችላሉ። እንደዚህ አይነት ሁኔታዎችንም የመቀነስ አቅም ስላለው ከደም ዝውውር ጋር በተገናኘ ያሉ ችግሮችን በመፍታት እንደዚህ አይነት ሁኔታዎችን የመፍታት አቅም አለው። በተለይ በዋነኝነት ፍላጎት የማጣት ችግር ያለባቸው ሰዎች ወንዶችም ሴቶችም ደግሞ ወንዶች ላይ ደግሞ ያለመቆም ችግር ያለባቸው ሰዎች ቴምርን ብትጠቀሙ ከዚህ ችግር ጋር በተገናኘ ሁኔታዎችን የመፍታት አቅም አለው። እንዴት ነው እንደዛ አይነት ጥቅሞችን ማግኘት እንድንችል እንዴት ነው ቴምርን መጠቀም ያለብን ስንል፣ የመጀመሪያው የምንጠቀምበት መንገድ ቴምሩን ከወሰድነው በኋላ ቴምሩን ገዝተን በስርዓት ማጠብ መቻል አለብን። ስናጥበው ቆሻሻውን ብቻ ነው የምናስለቅቀው። ከላይ ያሉ ፋይበሮችን ማንሳት የለብንም። ካጠብነው በኋላ ማታ ላይ ወተት ውስጥ እናስገባዋለን። ወተቱን ንጹህ መሆን አለበት፣ ያልተበላሸ ወይም ደግሞ ከታመመ እንስሳ መሆን የለበትም። ከከብት ወይም ደግሞ ከፍየል መውሰድ ትችላላችሁ። ማታ ላይ ቴምሩን ወተት ውስጥ ከቱትና ታሳድሩታላችሁ። ካሳደራችሁት በኋላ ጠዋት ላይ በባዶ ሆዳችሁ አራት ወይም ደግሞ አምስት ፍሬ ቴምር ካስገባችሁ በቂ ነው። እሱን ቴምር ትጠቀሙታላችሁ ማለት ነው። ከዛ ወተቱንም አብራችሁ መጠቀም ትችላላችሁ። እዚህ ላይ ግን በተለይ ክብደታቸው የጨመረ ሰዎች ወተት ባትጠቀሙ መልካም ነው። በተለይ ይሄ ቴምርን በወተት አሳድሮ መጠቀም ክብደትን የመጨመር ሁኔታዎች ስላለው ክብደታችሁ ከፍ ያለ ሰዎች በውሃ ማድረግም ትችላላችሁ። ቴምሩን ውሃ ውስጥ አርጋችሁት በነገታው ካሳደራችሁት በኋላ አራት ወይ አምስት ፍሬ አርጋችሁ ታሳድሩና መጠቀም ትችላላችሁ። ክብደታችሁ ከፍ ያለ ሰዎች በወተት ባትጠቀሙ መልካም ነው። ግን ክብደታችሁ ዝቅ ያለ ሰዎች በዛው ልክ ከ normally እንትኑን ከማግኘት ባለፈ ክብደታችሁን መጨመር የምትችሉባቸው መንገዶች ስላሉ ይሄ ነገር ክብደትን ከሚጨምሩ ሂደቶች መካከል አንደኛው ነው። ቀጭን ከሆናችሁ፣ ክብደታችሁ ያን ያክል የገፋ ካልሆነ፣ ጤናማ የሆነ ከሆነ ማታ ላይ ቴምሩን በወተት አድርጋችሁ ጠዋት ላይ በባዶ ሆዳችሁ ቴምሩን ትጠቀማላችሁ። ወተቱን አብራችሁ መጠቀም ትችላላችሁ። በእንደዚህ አይነት መንገድ ለአንድ ሳምንት ወይም ደግሞ ለ2 ሳምንት ሳታቋርጡ በመጠቀም ከፍተኛ ለውጥ ማየት ትችላላችሁ። አራት ወይም አምስት ፍሬ ቴምር በቂ ነው። ሁለተኛው መንገድ ደግሞ ቴምርን በወተት አድርጎ በጁስ መልክ መጠቀም ነው። ለምሳሌ ቴምሩን ከወሰዳችሁት በኋላ ከፍሬው ላይ ካለያያችሁ በኋላ እንትኑ እንዳይነሳ ፋይበሩ መነሳት የለበትም፣ መታጠብ አለበት። ግን ፋይበሩ መነሳት የለበትም። ቴምሩን በወተት አድርጋችሁ ጁስ ትሰሩበትና እዛ ላይ የተወሰነች ማር አድርጋችሁ ብትጠቀሙ፣ ለአንድ ሳምንት ለ2 ሳምንት ብትጠቀሙ ይሄኛውን በእንደዚህ አይነት መንገድ በመጠቀም ለውጥ ማየት ትችላላችሁ። ሁለተኛው መንገድ ግን ነጭ ሽንኩርትንም በመጠቀም ሁኔታዎችን ማድረግ ትችላላችሁ። ለምሳሌ ጁሱ ላይ ማርን ትጠቀማላችሁ፣ ወተትን ትጠቀማላችሁ፣ ነጭ ሽንኩርትን አብራችሁ በመጠቀም እዛ ላይ ደግሞ ቴምርን በመጠቀም አብራችሁ አድርጋችሁ በጁስ መልክ መጠቀም ትችላላችሁ። ሽንኩርትን መጠቀም ካልፈልጋችሁ ወይም ደግሞ ማርን መጠቀም ካልፈልጋችሁ ወተትን በቴምር ብቻ በማድረግ በጁስ መልክ መጠቀም ትችላላችሁ። እነዚህን ሁኔታዎች ጠዋት ላይ በባዶ ሆድ በመጠቀም ለአንድ ሳምንት ወይም ደግሞ ለ2 ሳምንት በተከታታይ በመጠቀም ከፍተኛ ለውጦች ማየት ትችላላችሁ ማለት ነው። በእንደዚህ አይነት መንገድ ቴምርን በወተት በመጠቀም ትዳር ውስጥ ያላችሁ፣ ያለመቆም ችግር ያለባችሁ፣ ፍላጎት ማጣት ያለባችሁ ሴቶችም ወንዶችም ተመሳሳይ መፍትሄዎች ማግኘት ትችላላችሁ ማለት ነው። በእንደዚህ አይነት መንገድ በጤናማ መንገድ ምንም አይነት የጎንዮሽ ጉዳት ሳይኖር ከግንኙነት ጋር በተገናኙ ያሉ ችግሮች መፍታት ትችላላችሁ ማለት ነው። ይህን በአግባቡ በመጠቀም ለውጥ እንደምታዩ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችንም ትዳር ለመታደግ አብራችሁ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። ቪዲዮውን share አድርጉት። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ እንድትሆኑ በዛ አጋጣሚ አበረታታችኋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye.